ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የደረሰን አሳዛኝ ዜና አለን፣ የምናስደምጣችሁ ይሆናል። እስከ ፕሮግራሙ ፍጻሜ ከኛ ጋር ይቆዩ። የመቀሌ ዩኒቨርሲቲ ተማሪዎች በጅምላ በአሸባሪዎች ተገድለዋል። ጉዳዩን ከመጀመሪያ እስከ መጨረሻ ላስደምጣችሁ። በአውቶቡሱ ላይ ምን ነገር ተፈጸመ? በኮሮና ቫይረስ ስጋት ምክንያት ተስተጓጉሎ የነበረው ትምህርት ምክንያት ሳይመረቁ የቆዩ ተማሪዎች ከሳምንታት በፊት በመቀሌ ዩኒቨርሲቲ ውስጥ በተካሄደ ስነ ስርዓት መመረቃቸው ይታወሳል። ከተመራቂ ተማሪዎች መካከል አንዱ የሆነው በአውቶቡሱ ተሳፍሮ የነበረው ተማሪ ለቢቢሲ እንደተናገረው እሱና ሌሎች ተማሪዎች ከምርቃናቸው በኋላ ሮብ ዕለት ባሉት ቀናት የትምህርት ማስረጃቸውን ተቀብለው ነበር ወደ የመጡበት ለመመለስ ጉዞ የጀመሩት። ሐሙስ ዕለት ጉዟቸውን ሲጀምሩ በሁለት መከላከያ ሰራዊት አባላት ታጅበው የነበረ ሲሆን በመንገዳቸው ላይ አዲጎዶም የተባለ ቦታ ሲደርሱ መንገድ ዝግ ነው የሚል ወሬ መስማታቸውን ተማሪዎች ያስታውሳሉ። ወደ ስፍራቸው ሲደርሱም ወጣቶች መንገድ ዘግተው እንዳገኙት የመከላከያ ሰራዊት አባላቱን መንገዱን አስከፍተው ጉዟቸውን እንደቀጠሉ ይናገራል። ተማሪው ጨምሮ እንደሚለው ዕለቱ የካቲት 11 በዓል ስለነበር በአካባቢው ብዙም እንቅስቃሴ አይታይም ነበር። ከዚያ በኋላ ከቀኑ 7 ሰዓት ገደማ አዲ መስኖ የተባለች ቦታ ላይ ታጣቂዎች እንዳስቆሟቸውና የመከላከያ ሰራዊት አባላቱም ሊያናግሯቸው ከአውቶቡሱ ሲወርዱ ተኩስ መክፈቱ ገልጿል። ጥይት ከብዙ አቅጣጫ ነው የሚመጣው። ምንም የምናውቀው ነገር የለም፣ ብቻ ዝቅ በሉ ነው የተባልነው ይላል። በጥቃቱ አይናችን እያየ ስድስት ተማሪ ነው ሕይወታቸው ያለፈው የሚለው ተማሪው በአውቶቡሱና በሌሎች ተማሪዎች መረጃዎችና ንብረታቸው ላይ ጉዳት መድረሱንም ለቢቢሲ ተናግሯል። ጥቃቱ ፈጻሚዎች ታጣቂዎች ቁጥር ከ30 እስከ 50 ይደርሳሉ የሚል ከጥቃቱ የተረፈው ተማሪ ታጣቂዎቹ የተረፍነው ተማሪዎች ናችሁ በሚል እንደለቀቋቸው ጠቅሷል። ከጥቃቱ በኋላም ሌላ መኪና ተሳፋሪው ወደ አላማጣ መሄዳቸውንና ከዚያም በመከላከያ ሰራዊት እርዳታ ወደ ቆቦ ሆስፒታል መሄዳቸውን መቻላቸውን ተማሪው ለቢቢሲ አስረድቷል። ተመራቂ የዩኒቨርሲቲ ተማሪዎች አሳፍሮ ከመቀሌ ወደ አዲስ አበባ እየተጓዘ የነበረው አውቶቡስ ላይ ማንነታቸው ያልታወቀ ታጣቂዎች በፈጸሙት ጥቃት ቢያንስ ስድስት ሲገደሉ ሌሎች በመቁሰላቸው ከጥቃቱ የተረፉ የዓይን እማኞችም ጨምረው እንዲሁም የሆስፒታል ምንጮች ገልጸዋል። ባለፈው ሳምንት ሐሙስ የካቲት 11 2013 ዓ.ም 41 ወጣት ሴቶችና ወንዶች አሳፍሮ ይጓዝ የነበረው አውቶቡስ ላይ ጥቃት የፈጸመው አዲ መስኖ በምትባል ቦታ ላይ መሆኑን ተገልጿል። ይህንን ተማሪዎቹ ላይ የተፈጸመው ጥቃት በተመለከተ ከክልሉም ሆነ ከፌዴራል መንግስት እስካሁን የተሰጠ ማብራሪያ ሆነ ስለ ጥቃቱ ፈጻሚዎች በይፋ የተገለጸ ነገር የለም። በአውቶቡስ ውስጥ ተሳፍሮ የነበሩ ስሙ እንዲገለጽ ያልፈለገ የአዲግራት ዩኒቨርሲቲ የስነ ልቦና ትምህርት ተመራቂ ተማሪ በጥቃቱ ስድስት ተማሪዎች ሞተው መመልከቱና በሰባት ተማሪዎች ላይ ከባድ ጉዳት መድረሱን ለቢቢሲም ጨምሮ ገልጿል። ተማሪውን ጨምሮ በጥቃቱ ጉዳት ከደረሰባቸው መካከል መሆኑን በመግለጽ እኔም ውስጥ እግሬ ላይ መጠነኛ ጉዳት አጋጥሞኛል ብሏል። ቢያንስ ለስድስት ሰዎች ሞትና ከ10 በላይ የሚሆኑ ላይ ለደረሰው ጉዳት ምክንያት የሆነው ጥቃት ከቀኑ 7 ሰዓት ገደማ በትግራይ ክልል ሄዋኒ ከተማ ልዩ ስሙ አዲ መስኖ የሚባል አካባቢ መድረሱን በአውቶቡስ ተሳፍሮ የነበረው ተማሪ ተናግሯል። የመቀሌ ዩኒቨርሲቲ ተማሪዎች ፕሬዝዳንትና የአገር አቀፍ የተማሪዎች ህብረት ምክትል ፕሬዝዳንት አብርሃይሌ አረፋይኔ ከተማሪዎች ያገኘው መረጃ ጠቅሶ ለቢቢሲ እንደገለጸው ሂዋኔ ከተማ አካባቢ የሰባት ተማሪዎች ህይወት ማለፉንም ከ10 በላይ የሚሆኑ ጉዳት መድረሱን አረጋግጧል። በጥቃቱ ተማሪዎችን አጅቦ ሲጓዝ የነበሩ ሁለት የመከላከያ ሰራዊት አባላትም መገደላቸውን መስማቱን አብርሃሊ ጠቅሶ ጉዳት የደረሰባቸው ተማሪዎች የሕክምና ድጋፍ እንዲያገኙ ወደ ወልዲያ ሆስፒታል መወሰዳቸውን ጨምሮ ተናግሯል። ከጥቃቱ ተርፈው የተረፈው ተማሪው ለሕክምና ከተወሰደባቸው ሆስፒታል አንዱ የሆነው የቆቦ ሆስፒታል ስራ አስኪያጅ አቶ ካሳሁን አዲሱ ለቢቢሲ እንደተናገሩት አርብ ምሽት 35 ተማሪዎች ወደ ሆስፒታላችን መምጣታቸው አስመልክቶ ከመካከላቸው 12ቱ ጉዳት የደረሰባቸው መሆኑን ጨምሮ ገልጿል። በጥቃቱ ከተጎዱ መካከል ሴቶች እንደሚገኙበትም የገለጸው አቶ ካሳሁን እጃቸው፣ ጭናቸው እና መቀመጫቸው ላይ በጥይት የተመቱ ተማሪዎች መመልከታቸውን ጠቅሰው ነገር ግን የደረሰባቸው ጉዳት ለክፉ የሚሰጥ አይደለም ብለዋል። ጉዳት ደርሶባቸው በሆስፒታል ሕክምና የተደረገላቸው ተማሪዎች ትናንት እሁድ ወልዲያ ዩኒቨርሲቲ አማካኝነት ወደ ቤተሰቦቻቸው ለመሸኘት እየተወሰዱ ይገኛሉ ብሎ ተናግረዋል። አቶ ካሳሁን በጥቃቱ ሕይወታቸው አልፏል የተባሉት መካከል አስክሬናቸው ወደ ሆስፒታላቸው የገባ አሊያም ጉዳት ደርሶባቸው ከመጡ ውስጥ በሕክምና ላይ ሕይወታቸው ያለፈ ሰው አለመኖሩም ለቢቢሲ ተናግሯል። ጥቃቱ የተፈጸመባቸው ተማሪዎች ከሳምንታት በፊት በመቀለ ከተማ በተከናወነው የምረቃ ስነ ስርዓት ላይ ተሳትፈው ወደ የመጡባቸው አካባቢ እየተመለሱ ነበርም ብሏል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ የያዝንላችሁ አጭር ሰበር መረጃ ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።